ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች ቤተሰቦች፣ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም በሌላ ቪዲዮ መለስ ብዬ መጥቻለሁ። ቪዲዮ ይጠቅማችኋል ብዬ አስባለሁ። በላይክም በሼርም በሰብስክራይብም እያገዛችሁኝ ስላለ ከልብ አመሰግናለሁ። አዲስ የሆናችሁ subscribe በማድረግ በደውል ምልክቷ notification ምለቃቸው ቪዲዮዎች እንዲደርሳችሁ subscribe አድርጉ። ነባሮቹም እንኳን ደህና ጠበቃችሁኝ። Like ም share ም እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ፣ የማታ እንጀራ ይስጣችሁ። ወደፊትም ደግሞ ለ share የደረሳችሁ share በማድረግ like እያደረጋችሁ ለወዳጆቻችሁም ያስተምራል ብላችሁ የምትሉ ከሆነ በ WhatsApp፣ በቴሌግራም፣ በሁሉም share እያደረጋችሁ ቤተሰብ የሆኑ። ዛሬ ይዤላችሁ የመጣሁት ማለት ነው የካንሰር ቁስል እንዴት፣ የካንሰር ቁስል በምን ምክንያት ይከሰታል? የካንሰር ቁስል በምን ምክንያት ይከሰታል? ችላ ማለት የሌለብን ሁል ጊዜ ትኩረት መስጠት ያለብን ነገር ነው ማለት ነው። ብዙውን ጊዜ የጡት ካንሰር ሊኖር ይችላል። የማህፀን ካንሰር ሊኖር ይችላል። ይህም ደግሞ ብዙ ጊዜ ሴቶችን ነው እንትን የሚላቸው እና በጣም ራሳችንን መጠበቅና ጥንቃቄ ማድረግ አለብን። ከእግዚአብሔር ጋር የእናትና ልጁ ቸርነት አይለየን። ከእግዚአብሔርና ከእናትና ልጁ ጋር ቸርነታቸው አይለየን። እኛም ደግሞ ራሳችንን እስኪ ምንድን ነው፣ በምን አይነት መንገድ ይመጣል? ምንድን ነው መንስኤው? ምን ሆኜ ነው? ምን በልቼ ነው እንዲህ አመመኝ? ምንድን ነው የሚለውን ሁል ጊዜ ማወቅ አለብንና መጠንቀቅ አለብን ማለት ነው። እና ጭንቀትን መቀነስ አለብን። ጭንቀት አንዳንድ ነገሮችን በመበሳጨት በማሰብ ራሳችን ጊዜያችንን ከማጥፋት ወደ ራሳችን ተመልሰን ራሳችንን ማገዝ፣ ራሳችንን በግድ እንትን ማለት አለብን። አንዳንዴ በፍቅር የሚጎዱ ልጆች አሉ፣ በምን የሚጎዱ ግን እንደዚህ አይነቱ ስህተት ነው፣ ራስን መጉዳት ነው። መጠንከር፣ ወደ ራስ መመለስ፣ ነገ ምን ይጠብቀኛል፣ ነገ ምን መስራት አለብኝ፣ ነገ ምን ማግኘት አለብኝ፣ ነገ ምን መሆን አለብኝ ማለት አለብን። እኛችን ስናስባትና እኛ ከነበርንበት ከፍ ብለን ጸዳ ብለን ዝንጥ ብለን ስራ ይዘን ጥሩ ቦታ ላይ ደርሰን ስንገኝ ማንም የማይፈልገን የለም። ስለዚህ ራስን መጥላት እና መጣልና መጉዳት የለባችሁም። ብዙውን ጊዜ ማለት ነው በብስጭት በአንዳንድ ነገር እንደዚህ አይነት ቁስለቶች፣ ከንፈር ላይ ያሉ ቁስለቶች እንደ በጉንጆች እንደ በጉሮች ሊፈጠሩ ይችላሉ። ከጭንቀት ራሳችሁን ማራቅ አለባችሁ ማለት ነው። እስኪ ዛሬ የካንሰር ቁስል በምን ምክንያት ይከሰታል የሚል ነው። የካንሰር ቁስል በአፍ ውስጥ ወይም በድድ ላይ ባሉ ለስላሳ ህብረ ህዋሳት ላይ የሚወጡ ትናንሽ ጥልቀት የሌላቸው ቁስሎች ናቸው። ይህ ቁስል እንደ ምች በውጨኛው ከንፈር ላይ አይወጣም እናም ተላላፊ አይደለም። የካንሰር ቁስል ማንኛውንም ሰው የሚያጠቃ ሲሆን በብዛት ሴቶች ላይ በተደጋጋሚ እና በወጣት ጎልማሶች ላይ ብዙ ጊዜ ይከሰታል። በጣም ነው ያሳሰበኝ የቁስሉ ምልክት ስላየሁት ማለት ነው። በአፍ ውስጥ እሺ፣ በምን ምክንያት ይከሰታል? በአፍ ውስጥ መጠነኛ ጉዳቶች ሲኖሩ፣ ድንገተኛ የጉንጭ ንክሻ፣ ጥርስን ሲያጸዱ በሚከሰቱ ጉዳቶች፣ sodium lauryl sulfate የያዙ የጥርስ ሳሙናዎች እና አፍ ማጽጃዎች፣ አንዳንድ ምግቦች፣ ቸኮሌት፣ ቡና፣ እንጆሪ፣ እንቁላል፣ ለውዝ፣ አይብ እና ቅመም ወይንም አሲዳማ ምግቦች። በጣም ትኩረት መስጠት ያለብን ነገር እና ለካንሰር የሚዳርጉን ቁስሎች እንትናቸው መንስኤዎቻቸው እና ያው እንትኖቻቸውን ነው። እሺ፣ የቫይታሚን ቢ፣ ዚንክ፣ Folic acid ወይንም iron ያላካተተ አመጋገብ፣ የቫይታሚን B12፣ ዚንክ፣ folate ወይም ደግሞ folic acid ወይንም iron ያላካተተ አመጋገብ፣ በአፍ ውስጥ ላሉት የተወሰኑ ባክቴሪያዎች የአለርጂ ምላስ መላሽ የአለርጂ ምላስ ነው መላሽ ይላል። እንጃ እንግዲህ እንዴት እንደማስተካክለው በጣም ይቅርታ ማለት ነው። የሆርሞን ለውጦች ሲኖሩ፣ በወር አበባ ወቅት የስሜት መታወክ፣ ጭንቀት ሲኖር፣ በበሽታ የመከላከል አቅምን የሚያዳክሙ ህመሞች ካሉ የሚያሳዩት ምልክቶችስ? ቀለል ያለ የካንሰር ቁስል ትንሽ መላላ ሞላላ ቀይ ጠርዝ ያላቸው መሀል ላይ ነጭ ወይንም ቢጫ የሆኑ ጠባሳ ሳይፈጥሩ በ1 ወይንም በ2 ሳምንት ውስጥ የሚድን ቁስል ነው። የሚድን ቁስል ነው። ዋና የካንሰር ቁስል ከቀላል የካንሰር ቁስል የሚበልጥ ከፍተኛ ህመም ያለው እና ጥልቅ ክብ ሲሆን ለማገገም እስከ 6 ሳምንታት እና ሶስት ሰፊ ጠባሳ ሊታይ የሚችል ቁስል ነው። መከላከያዎች አፍን የሚያስጠቁ መከላከያዎቹ አፍን የሚሰቁጡ ምግቦችን ማስወገድ፣ አሲዳማ፣ ትኩስ ወይንም ቅመም ያላቸውን ምግቦች ማስወገድ፣ ምግብ ከተመገቡ በኋላ አፍን ማጽዳት፣ የተመጣጠኑ ምግቦችን መመገብ፣ የሶዲየም lauryl sulfate የያዙ የአፍ ንጽህና ምርቶችን ማስወገድ፣ ጥርስን ለማጽዳት አላስፈላጊ ብሩሾችን አይጠቀሙ፣ ውጥረትን መቀነስ እና በቂ እንቅልፍ መተኛት። በተደጋጋሚ የካንሰር ቁስል እየመጣባችሁ ከተቸገራችሁ ሐኪማችሁን አማክሩ ነው። በጣም ከባድ እና እንዴት እንደሆነ ታውቃላችሁ? የካንሰርን ምልክቶች፣ አንዳንድ ምልክቶችን ካንሰር ታማሚ አሮጊት ስለማስታምም በጣም 100% ምልክቶችን አውቃቸዋለሁ። እና ስለ እሱ ሲነሳ ልቤ ነው የሚሰበረው፣ ደነግጣለሁ። በቃ እውነት ነው የምላችሁ። በሌላ በሽታና እንደው ድንገት ሞትን እመርጣለሁ ከሱ ማለት ነው። በጣም ከባድ በሽታ ነው። እና አንዳንድ ምልክቶች እዚህ እንትናችን ላይ ማለት ነው፣ ከንፈራችን ከውስጠኛው ጋር ነጭ ሆኖ አንድ ሁለት ሶስት እንደዚህ የሚወጡብን ከሆነ እነኚህ የካንሰር ምልክቶች ናቸው። ወይም ምላሳችን ላይ እንደ ነጭ መግል የመሰለ ነገር የያዘ ህመም ያለው ነገር ካለ እሱ የካንሰር ምልክት ነው። ብዙውን ጊዜ አሮጊቷ እንደዚህ አይነት ነገር ስለሚወጣባት እዚህ ከንፈሯ ስር የሆነ ነጭ አለ አይደል? ነጭ፣ ቆይ ፈልጌ ፎቶን ማስቀምጥላችኋል። ነጭ ነገር እንደ መግል የያዘ የሚመስል በጣም ህመሙ ከባድ የሆነ እንትን ይኖራል። እና እንደዚህ አይነት case ሲኖር የካንሰር ቁስል ምልክት ስለሚሆን ቢያንስ እንኳን ጠፍቶ ቢሆን በደማችን ውስጥ የተወሰነ እንትን ሊኖር ስለሚችል መታየት አለብን። እንደዚህ ከንፈራችን ላይ ቁስለት ስናይ፣ ምላሳችን ላይ እንደዚህ አይነት ቁስለቶች ሲኖሩ፣ የምላስ ህመም ሲኖር ብዙ ጊዜ የሆዳችን የውስጡን ስለሆነ መታየት አለብን። ሐኪም ማማከር አለብን። ዘንጋ ማለት የሌለብን ነገር አይናችን ቀልቶ፣ ጥፍራችን ቢጫ ሆኖ፣ ሰውነታችን ገርጣ እንደማለት ነገር እንትን ሲል ሐኪም መማከር አለብን። ስለ እውነት ከሆነ እኔ አሁን ይህን ሰሞን ፊቴ ገርጣ ሲልብኝ በጣም ደንግጫለሁ። ጾም ነው፣ ምንም አይነት ነገር አላገኝም። ሙቀቱ ይሆን ወይንስ የጤና አይደለም እንዴ? ኪሎዬን እመዝናለሁ። የጨመርኩትም የቀነስኩትም ነገር የለም።
እና አንዳንድ ነገሮች ለራሴ እያሳሰቡኝ ነው በሚገርማችሁ ሁኔታ ማለት ነው። አንቺ ሞት ትፈሪያለሽ ወይ እንዳትሉኝ፣ በጣም ነው የምፈራው። መኖር እፈልጋለሁ። እኔ ከሞትኩ መግቢያ ያላቸው ራሱ አይመስለኝም ልጆቼ። ማን አላቸው? እናት እኮ ምንም ትሁን ሽታዋ፣ ጠረኗ ያለ ገንዘብ ያለ ሀብት እናት ነች። እኔ ከሌለው ማን ያላቸው? ማን አባቴ ጋር ነው የሚሸሸጉት? መግቢያ ያጡብኝ ይመስለኛል። እውነት ሁል ጊዜ ጸሎት አድርጌ ሁሉንም ስጨርስ እኔን እንዳትገለኝ እላለሁ። ልጆቼንም ክፉ አትንካብኝ፣ ቤተሰቦቼን ሁሉንም። ሆይ ጉድ! እኔ እኮ አንተ ቻይ ነህ እለዋለሁ። ስንቱ ምኞቴ ብዙ ነው። እኔንም እንዳትገለኝ፣ ቤተሰቦቼንም እንዳትነካብኝ፣ ልጆቼንም ብዬ እንዴት ነው በል እንግዲህ አንተ እንደ ፍቃድ እንደ ፍቃድ የልጆቼን መግቢያ አለመኖር አይተህ አትንካኝ እላለሁ። እና ብዙ ጊዜ እንደዚህ አይነት ነገሮች ያሰጉኛል። አንደኛ ከካንሰር ታማሚ ጋር አብሬ ስለኖርኩ 5 ዓመት ያህል ማለት ነው። በጣም ከባድ ነው። ራስን እስከ ማሳት ድረስ የሚደርስ ህመምና በሽታ ነው። እነሱ ብዙ መድኃኒቶችን አቅም ስላላቸው ማኖር ይችላሉ፣ ማኖር ይችላሉ። በነገራችን ላይ አቅሙ ካለ አንድ ሰው ያንን እንትን እያለ ሴል ውስጥ እንዳይራባ እሱን በ chemo በመርፌ መልክ የሚሰጥ አለ፣ ውስጥ እንዲያደርቀው እንዲያደርቀው። ግን እንደዛ በሚያደርጉበት ጊዜ ደግሞ በጣም ኃይለኛ ሽታ ነው ከአፏ ውስጥ ከሆዷ ውስጥ የሚወጣው የነበረው፣ በጣም ከባድ የሚዘገንን ማለት ነው። እና እንደዛ አይነት ህመም ፀጉራቸው እንዳይመለጥ ምን የማድረግ አቅም አላቸው። የጡት ካንሰር ነበረባት። 15 ዓመት በኦፕራሲዮን በምን በምን ከዳነች ወዲያ እንደገና ተመለሰባት ተመለሰባት። በስንተኛ ዓመቷ የተመለሰባት ይመስላችኋል? ከ7 ዓመት ነው ከ10 ዓመት ከ15 ዓመት በኋላ ተመለሰባት። ተመልሶባት ግን ወደ 7 ዓመት ኖረች። 7 ዓመት ኖራለች ኖሮባት ካንሰሩ ማለት ነው። ጠፋ ተብሎ ምን ተብሎ ሲመጣ ግን ማለት ነው ሲመጣ በ2 ዓመት ውስጥ ነው አጣድፏት። እንዳውም ሳምንት አትቀመጥም ብሎ ሐኪም በተሯርጠው መድኃኒት ብዙ ነገር አድርገውላት 2 ዓመት ተቀመጠች። 2 ዓመት ከ5 ወር ምናምን። እና አንዳንድ ምልክቶችን የእሷን ስለማይ በነገራችን ላይ በጣም ነው የምደነግጠው። አሁን ሴትዮዋን የሆነ ነገር ሳይ በጣም እደነግጣ። ይሄ ነገር እንደዚህ እንደዚህ የሐኪም ቀጠሮ አላት ረሳሁ፣ እንኳን አስታወስኩ። እና እንደዛ አይነት ነገር አለብሽ ምናምን ብዬ እንዴት ነው ብዬ ሐኪም እንድታይ አደርጋለሁ። ራሴን ለራሴ አልሆንም እንጂ ለእሷ እሆናለሁ። ብዙ ነገሮችን ምልክቶችን ሳይ በልብ ችግር የሆነ ነገር እንደዚህ እንደዚህ ነገር ሲኖር እንትን እላታለሁ ማለት ነው። እና ለማንኛውም ከዚህ ነገር ይሰውረን። ግን አንዳንድ ከበድ ያሉ ቁስሎችን ስታዩ ውስጣቸው ነጭ ሆኖ መግል የያዘ የሚመስል ህመም ያላቸው ወይ ምላስ ላይ ወይ ውስጠኛው ከንፈር ላይ ነው የሚኖሩት። እንደዚህ አይነት ነገር ሲኖርባችሁ ችላ ማለት የለባችሁም። ውድና የተከበራችሁ የምስራቅ ልኖር ልጆች የቤተሰቦች፣ በሌላ ቪዲዮ ደግሞ ተመልሼ እስክመጣ ድረስ ደህና ሁኑ። ኢትዮጵያ ለዘላለም ትኑር እያልኩኝ bye።